ሰላም ሰላም፣ እንዴት ናችሁ? ውድ የሰበር ሚዲያ ተከታታዮቻችን፣ ዛሬም እንደተለመደው ለእናንተ ጤና ይጠቅማሉ ብለን ያሰብናቸውን የጤና ምክሮች ይዘንላችሁ ቀርበናል። አብራችሁን ቆዩ። የጨጓራ ባክቴሪያ። ሄሊኮባክተር ፓይሎሪ የሚባለው ባክቴሪያ የጨጓራ ኢንፌክሽን እንዲከሰት የሚያደርግ የባክቴሪያ አይነት ሲሆን ይህ ኢንፌክሽን በብዛት የሚከሰተው በልጅነት የእድሜ ክልል ነው። ይህ ባክቴሪያ የጨጓራ ቁስለት እንዲከሰት ከሚያደርጉ ሁነኛ መንስኤዎች ዋነኛው ሲሆን ኢንፌክሽኑ በዓለማችን ከግማሽ በላይ በሚሆኑ ሰዎች ላይ እንደሚታይ ጥናቶች ያረጋግጣሉ። የህመሙ ምልክቶች። ብዙዎች ሄሊኮባክተር ፓይሎሪ ኢንፌክሽን የተፈጠረባቸው ሰዎች ምንም አይነት የህመም ምልክቶች አይታይባቸውም ወይም ላይኖራቸው ይችላል። የህመም ምልክቶቹም ከታዩ የሚከተሉትን ሊያጠቃልል ይችላል። አንደኛ፣ የሆድ ላይ ህመም ወይም የማቃጠል ስሜት። ሁለተኛ፣ ጨጓራው ባዶ ሲሆን የሚባባስ የጨጓራ ላይ ህመም። ሶስተኛ፣ ማቅለሽለሽ። አራተኛ፣ የምግብ ፍላጎት መቀነስ። አምስተኛ፣ በተደጋጋሚ ማስገሳት። ስድስተኛ፣ የሆድ መነፋት። ሰባተኛ፣ የክብደት መቀነስ ወይም ለመቀነስ ሳይፈልጉ መክሳት ናቸው። የህክምና ባለሙያውን ማማከር የሚጠበቅብዎ መች ነው? የሚያሳስበውና ቀጣይነት ወይም በተደጋጋሚ የሚከሰት የህመም ስሜት ካሉ እንዲሁም የሚከተሉት ምልክቶች ካሉ በአፋጣኝ የህክምና ባለሙያውን ያማክሩ። አንደኛ፣ ከፍተኛና የማያቋርጥ የሆድ ላይ ህመም ካጋጠመዎ። ሁለተኛ፣ የመዋጥ ችግር ካሎ። ሶስተኛ፣ ደም የተቀላቀለበት ወይም የአስፋልት ሬንጅ የመሰለ ወይም የጠቆረ ሰገራ ከወጣ። አራተኛ፣ ቀይ ወይም የቡና አተላ የመሰለ ነገር ካስታወከው በአፋጣኝ የህክምና ባለሙያውን ያማክሩ። ለኢንፌክሽኑ ሊያጋልጡ የሚችሉ ነገሮች፦ አንደኛ፣ በተፋፈገ ወይም በተጨናነቀ ቦታ መኖር። ሁለተኛ፣ ንጹህ የውሃ አቅርቦት በሌለበት መኖር። ሶስተኛ፣ በማደግ ላይ ባሉ ወይም ባላደጉ ሀገሮች የሚኖሩ ሰዎች ንጽህናውን በማይጠበቅ ሁኔታ ውስጥ መኖር። አራተኛ፣ የሄሊኮባክተር ፓይሎሪ ባክቴሪያ ኢንፌክሽን ካለው ሰው ጋር መኖር የመሳሰሉት ናቸው። ሊደረጉ የሚችሉ ምርመራዎች፦ አንደኛ፣ የደም ምርመራ፣ ሁለተኛ፣ የትንፋሽ ምርመራ ወይም urea breath test፣ ሶስተኛ፣ የሰገራ ምርመራ ናቸው። ሊደረግ የሚችል ሕክምና። የባክቴሪያው ኢንፌክሽን መኖሩ ከተረጋገጠ የሕክምና ባለሙያው አስፈላጊ ሆኖ ከተገኘ ባክቴሪያውን ሊያጠፋ የሚችሉ መድኃኒቶች ሊያዝሎ ስለሚችል የሕክምና ባለሙያውን ማማከር ያስፈልጋል። ሊደርሰው የሚችለው ጉዳት ወይም complications። ከጨጓራ ባክቴሪያ ኢንፌክሽን ጋር ተያይዞ ሊመጡ የሚችሉ ጉዳቶች፦ አንደኛ፣ ቁስለት። የጨጓራ ባክቴሪያ የጨጓራውን መከላከያ እንዲጎዳ ያደርጋል። በዚህ የተነሳ የጨጓራ አሲዱ ጨጓራው ላይ ቁስል እንዲከሰት ያደርጋል። ሁለተኛ፣ የጨጓራ ሽፋን እንዲቆጣ ያደርጋል። የጨጓራ ባክቴሪያ ጨጓራው በመቆጥቆጥ እንዲቆጣ ያደርጋል። ሶስተኛ፣ የጨጓራ ካንሰር። የጨጓራ ባክቴሪያ ለተወሰኑ የጨጓራ ላይ ካንሰሮች መከሰት ዋነኛ መንስኤ ሊሆን ይችላል። ለዛሬ የያዝንልዎ የጤና ምክር ይሄን ይመስላል። እርስዎ ምልክቶቹን ባዩበት ጊዜ ወደ ጤና ጥበቃ ተቋም በመሄድ ጤናውን ይጠብቁ እንላለን። የዛሬን አበቃን። መልካም ቀን ተመኘንላችሁ።